Guys፣ እንዴት ናችሁ? ባሚ ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ እና ይሄንን ቪዲዮ post ለማድረግ፣ edit ለማድረግ፣ እንደዚህ ቁጭ ብዬ ከእናንተ ጋር ለማውራት በጣም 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 excited የሆንኩበት ቪዲዮ ነው። አላቅም ለምን እንደሆነ፣ ግን ዝም ብዬ እኔ ሳስበው የመጀመሪያ ስለሆነ ነው ብዬ አሰብኩኝ። እንዲሁም ደግሞ እናትና አባቴ ፈቅደውልኝ አያውቁም እና በዚህ ጊዜ ሲፈቅዱልኝ ምን እየተካሄደ እንደሆነ አላወቅኩም እና በጣም በቃ ደስ ብሎኝ የሄድኩበት ከተማ በጣም በጣም ደስ የሚል ቦታ ነበረ ምናምን። So ጊዜያቶቼን እንዴት እንዳሳለፍኩኝ ለእናንተ share ላድርጋችሁ ብዬ ነው። እስከ መጨረሻ ቪዲዮ ድረስ አንድ ላይ ቆዩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share፣ comment በማድረግ family plus ሁኑ እና ደግሞ የት ከተማ እንደሄድኩኝ ለማወቅ እንግዲህ እስከ መጨረሻ ድረስ ቪዲዮውን እዩ ብዬ እጋብዛችኋለሁ በትህትና በእውነቱ። እና ከቪዲዮን ሳልጀምር በፊት ደግሞ ማስቲካ እያኘኩ ነው እና ማስቲካ ማኘክ የማስታወስ ችሎታን ይጨምራል የሚባል ነገር ሰምቻለሁ። So that's why እያኘኩኝ ማወራችሁ፣ ይቅርታ። በመጀመሪያ እኔ የትም እንደማልሄድ፣ ምንም ነገር እንደማላደርግ ነበረ ጭንቅላቴ ውስጥ የነበረው እና ወንድሜ መጥቶ እቃውን pack ሲያደርግ፣ ሲያስተካክል ምናምን ነገር እያየሁት ነበረ እና እኔ እናትና አባቴ ይፈቅዱልኛል ብዬ ስላላሰብኩኝ ምንም ምንም ነገር አልተዘጋጀውም። Like ቁጭ ብዬ ነበር እያየሁት ነበረ፣ እቃ እየሰጠሁት እያስተካከልኩለት ነበረ ምናምን ነገር እና ምንም አላቅም ነበረ። ስለዚህ እሱ እቃውን አስተካክሎ ሁሉንም ነገር ወጣ ማለት ነው ከቤት እና የሆነ ቦታ ላይ ሲደርስ ደወለልኝና ባም መሄድ ትፈልጊያለሽ እንዴ ምናምን ነገር ሲለኝ አዎ እንዴ ምናምን ነገር አልኩት። ከዛ እኔ በቃ ለ father ለታዴ ምናምን ነገር ነግሬዋለሁ እና ነይ ምናምን ነገር ሲለኝ what ነው ያልኩት። What፣ ምን እየተፈጠረ ነው ምናምን ነገር ነው ያልኩት እና ከዛ ደቂቃ አልፈጀውም፣ በ5 ደቂቃ የምትደርሺ ከሆነ ቶሎ ነው ያለኝ። 5 ደቂቃ imagine። ከዛ በኋላ ተነሳሁኝ። ምን ልብስ እንደያዝኩም አላቅም። ዝም ብዬ የሆነ አንድ የሀገር ባህል ያዝኩኝ። ከዛ አንድ እንደዚህ አይነት ይህንን ልብስ ያዝኩኝ። ከዛ በኋላ ሌላ ምን ያዝኩ? በቃ ምንም አልያዝኩም እና አንድ ጫማ ያዝኩኝ። ከዛ በኋላ በቃ የፊት የምቀባቸውን ነገሮች ሳሙና ምናምን ነገር ያዝኩኝ። Then ወጣሁኝ ማለት ነው። በለበስኩት ልብስ ወጣሁኝ። ደግነቱ ደግሞ ቱታ ምናምን ነገር ነበር ያደረኩት እና ይመቸኛል። ለመንገድም ብዙ እንትን የሚለኝ ነገር ምቾት comfort የሚነሳኝ አይነት አለባበስ አልነበረም የለበስኩት እና ቀጥታ ወጣሁኝ። 5 ደቂቃ አልፈጀብኝም። Then ወጣሁ፣ ሄድኩኝ። ከዛ አገኘሁት። የእውነት የእውነት በቃ like አላመንኩም። እስከ ተወሰነ በቃ እኔ አላቅም፣ እዛ እስክደርስ ድረስ ህልም ነው እውን ነው እያልኩኝ ነበረ። እያካበድኩኝ ከመሰላችሁ sorry፣ ምክንያቱም ለእኔ ብርቅ ነው። ምክንያቱም ከእናትና ከአባቴ በቃ like ከተማ ውስጥ መቼም ይፈቅዱልኛል ብዬ የማስብ ሰው አይደለሁም። Like ከከተማ ውጭ ቢሆን ይፈቅዱልኛል obviously፣ ግን ከተማ ውስጥ ትንሽ አሁን ባሉት ችግሮች ይፈቅዱልኛል መሰለኝ ነበረ። እኔም ደግሞ በጣም ፈሪ ነኝ፣ ግን ፈቀዱ። እቃዎቼን እንደነገርኳችሁ ከዛ እዛ ደረስኩኝ ምናምን ነገር። ከዛ ከወንድሜ ጋር ተገናኘው፣ ጓደኞቹ ነበሩ። ከዛ እነሱን ሰላም አልኩኝ ምናምን። Then አውቶቢስ ተራ እስክደርስ ድረስ በባቡር እንደሚሄድ ነበረ የማውቀው። ከዛ በኋላ ግን እንዴ ባም አሁን ላይ ባቡር ማግኘት ትፈልጊያለሽ? እሺ plane ስለው no፣ plane ም በተአምር አይገኝም አሁን ላይ ብሎ በመኪና ወይ ደግሞ በባስ ነው የምንሄደው አለኝ ማለት ነው። ለእኔ emotional damage፣ ምክንያቱም imagine እንደነገርኳችሁ በጣም ፈሪ ነኝ። ከዛ በኋላ አውቶቢስ ተራ ትንሽ ዝናብ ነበረ። እኔ ቁጭ ብዬ የ brother ጓደኞች እና brother ተነስተው መኪና እየፈለጉ ነበረ። ከዛ እንደ አጋጣሚ እንደ እግዚአብሔር መልአኩ ገብርኤል ፈቅዶ አንድ መኪና ተገኘ። ሁሉም መኪናዎች ወጥተው ማለት ነው። ከዛ በኋላ አንድ መኪና ተገኘ። እውነት ለመናገር የዛን time ወይ የሆነ ነገር ሊያደርጉን ወይ ደግሞ ሊሰርቁ ወይ ደግሞ በቃ something የሆነ ነገር እኛ ላይ ይፈጠራል ብዬ የእውነት እየፈራሁኝ ነበረ። ብቻ ገባን። ከዛ መኪና ውስጥ ገባን፣ አገኘን እና መኪናው ሲነሳ አስታውሳለሁ 12:30 ነበረ። ከዛ በኋላ 12:30 ሆነ። እዛው መኪና ውስጥ ብር ስንከፋፍል ምን ስንል ምን ስንል 1 ሰዓት ሆነ ማለት ነው። ከዛ ቆሏችንን ውሃ ምናምን ምናምን ነገር ገዛን። አንድ ላይ አምስት ነን። ከዛ በኋላ ውሃ ቆሎ ምናምን ነገር ገዛን።
እኔ ረጅም መንገድ በጣም በጣም ነው የምጠላው። Imagine ደግሞ በመኪና ሲሆን ደግሞ በጣም በጣም ከባድ ነው የሚሆነው። እንኳንም ፀሐይ አልኖረ ሙቀት አልኖረ እንጂ እውነት እንደምታመም እርግጠኛ ነበርኩኝ። ከዛ ቆሎ ምናምን ነገር ገዝተን መሄድ ጀመርን ማለት ነው። Then ፊልማችንን እያየን፣ ቆሎ እየበላን፣ ዘፈን እየዘፈንን ምናምን ነገር ሄድን። ከዛ በኋላ እንትን ደረስን፣ አዳማ ደረስን። አዳማ ስንደርስ ስንት ሰዓት ነበረ መሰላችሁ? 4 ሰዓት ወይ 4 ሰዓት ወይ 3 ሰዓት ነገር ነበረ። ከዛ በኋላ መሀል ላይ ከአዳማ አለፍንና የሆነ መንገድ ላይ ዝግ ነው፣ ከዚህ በኋላ ማለፍ አይቻልም፣ ሰዓቱ already ሄዷል፣ ስለዚህ ጠዋት ነው መሄድ የምትችሉ ተባለ ማለት ነው። ምን አልኩኝ? ምን በቃ እኔ አላምንም አልኩኝ። ጭራሽ ውጪ ላድር አልኩኝ። ውጪ oh my God አይሆንም አይሆንም ምናምን ብዬ፣ oh my God ይሄ ነገር ድምፅ እየረበሳችሁ መሰለኝ አይደል? Sorry፣ እንደዚህ ላድርገው። እቺ ነገር ደግሞ ትወልቃለች። እና ደግሞ በዚሁ አጋጣሚ ለምን እንደዚህ እንደለበስኩኝ እወቁት፣ ብቻ እወቁት። ከዛ ስለዚህ መንገድ ተዘግቷል፣ መሄድ አትችሉም ተባልን ማለት ነው። Then ምንም ማድረግ አንችልም። ቁጭ አልን፣ ውጭ ወጣን። ከዛ በቃ ምግብ አልበላንም ነበረ። እራት ብለን እራት በላን። ከዛ ሻይ ጠጣን፣ አምባሻ በላን ምናምን ምናምን። ከዛ ወደ 6 ሰዓት፣ imagine እስከ 6 ሰዓት ምናምን ውጪ ነበር። ጅብ ቢመጣ already አለን በቃ ብላን ነው የምንለው። ምንም ማድረግ አንችልም። ግን መኪና ምናምን ብዙ የቆሙ መኪናዎች ስላሉ ምናምን ሌሊት አይመስልም። ለዛ ብዙ አልፈራውም፣ እውነት ለመናገር ብዙ አልፈራውም። ሹፌሩ መጣና ዳይ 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 ግቡ፣ መኪና ውስጥ ግቡ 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 ምናምን ነገር አለን ማለት ነው። ከዛ በቃ እየተሯሯጥን ምናምን ነገር እቃችንን ምናምን ነገር ይዘን ገባን መኪና ውስጥ። እውነት የሆነ ስደት ነው የሚመስለው። በቃ ስደት ሄደን ይሄ እየተመቱ ምናምን ነገር የሚሄዱት አሉ አይደል? እንደዚህ አይነት vibe ነው ያለው እና ወይኔ ጉዳችን ፈላ። ከዛ በኋላ በፍጥነት ሄደ፣ መንገድ ተከፈተ ተባለ። ስለዚህ ሄድን ማለት ነው። ጉዟችንን ጀመርን። በጣም በጣም አድካሚ ጉዞ ነበረ። እውነት ለመናገር እንቅልፍ ሊመጣልኝ አልቻለም። ምክንያቱም አልለመድኩም። እኔ በቃ ከአልጋ ውጪ ወይ ደግሞ ከቤት ውጪ አልለመድኩም እንቅልፍ መተኛት ምናምን። ስለዚህ በጣም አስቸግሮኝ ነበረ። ግን መሀል መሀል ላይ ያው ሰው ነኝና ድካም አለና ሽልብ ምልስ ሽልብ ምልስ እያልኩኝ እንትን አልኩኝ ማለት ነው። ስለዚህ 1 ሰዓት የተነሳን ወደ 2 ሰዓት፣ ከጠዋቱ ወደ 2 ሰዓት ምናምን ነገር ነው የደረስነው። የሆነ ቦታ ላይ ያው እረፍት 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 አለ እና 2 ሰዓት ላይ እዛ ደረስን እና ቁልቢ ነበረ የሄድነው። ያው የሊቀ መልአኩ ቅዱስ ገብርኤልን ለማክበር ነበረ ወደ ቁልቢ የሄድነው እና እሱን ስላመንኩኝም ነው ምንም ነገር ሳይመስለኝ እውነት እዛ የሄድኩት ምናምን። ከዛ በኋላ እዛ ደረስን። ልብሴን ቀየርኩኝ። የሆነ ሱቅ ውስጥ ገብቼ ልብሴን ቀያየርኩኝ ምናምን። ከዛ ወደ ቤተክርስቲያን ሄድን ማለት ነው፣ ወደ ቁልቢ ገብርኤል። ከዛ እዛ ሄድን። ድምፅ ከረበሳችሁ sorry፣ ዝናብ እየዘነበ ስለሆነ ነው። ከዛ በኋላ እዛ ቤተክርስቲያን አከበርን ምናምን፣ ቶሎ አለቀ። Then ወጣን ማለት ነው። ከዛ በጣም ፀሐዩ ምናምን በጣም አድካሚ ነበረ። እውነት እዚህ አዲስ አበባ እንደሚዘንበው እዛ አይዘንብም። ፀሐይ ነው፣ ሙቀት ነው እዛ። ከዛ ቁልቢ ገብርኤልን አክብረን ጨርሰን ወደ ድሬዳዋ ሄድን ማለት ነው። እና ድሬዳዋ ለመሄድም መኪና በጣም አስቸግሮን ነበር፣ ግን እንደምንም ደረስን። መንገዱ በጣም ያምር ነበረ። አየሩ በጣም ደስ ይል ነበረ። ድሬዳዋ ደረስን። የማይደረስ ድሬዳዋ ስንደርስ ማረፊያ ቦታ አልነበረም። ምክንያቱም ሙሉ የአዲስ አበባ ሰው ማለት ይቻላል ሁሉም በየአካባቢው እዛ ሄደዋል፣ ወደ ድሬዳዋ ማለት ነው። Like ቁልቢን አክብረው ድሬዳዋን ሳይረግጡ አይሄዱም እና ወደ ድሬዳዋ ሄደዋል እና ሁሉም ሆቴሎች፣ ማረፊያዎች ምናምን ተይዟል ሙሉ በሙሉ ማለት ነው። ስለዚህ የምናርፍበት አላገኘንም። ከዛ እኔ አንድ ጓደኛ ነበረኝ እዛ የሚኖር እና ቤተሰቦቹ ምናምን እዛ ናቸው። ከዛ እሱ ጋር ደወልኩለት፣ እንዴ መጣችሁ ምናምን፣ በቃ እሺ መጥቼ እቀበላችኋለሁ ምናምን ነገር ብሎ መጥቶ ተቀበለን ምናምን። እውነት ፍቅር ፍቅር የእውነት ፍቅር እዛ ነው ያለው። ከዛ በኋላ ቤት ደረስን ምናምን፣ then እቤት ስንደርስ እንደ ቤተሰባቸው፣ የእውነት የእውነት ነው የምላችሁ፣ እንደ ቤተሰቦቻቸው ነው የተቀበሉን። የእሱን እናት እንደ አጋጣሚ አውቃት ነበረ እና በጣም አቅፋ ነበር ሰላም ያለችኝ። ቁጭ በሉ ምናምን፣ የምንቀመጥበት የምንተኛበትን ቦታ ምናምን እቃችንን ምናምን ምናምን ነገር አስቀማመጥን ጨረስን። በቃ እፎ ያለን የእረፍት ቦታችንን አመቻችን ማለት ነው። ከዛ እንደነገርኳችሁ ያቺን ቀን ብቻ አድረን እንደምመለስ ነው ማውቀው። እኔ ግን brother ን ለማሳመን እየሞከርኩኝ ነበር። በቃ ከወጣን አይቀርማ አንድ ሳምንት ቆይተን ነው የምንሄደው ምናምን ነገር እያልኩት ነበረ። ከዛ ወደ እንትን ሄድን። ለምን ከዛ እዛው ቁጭ ብለን ምናምን ሌሎች ቤተሰቦቻቸውም ደግሞ መጥተው ነበረ እዛ እንደ አጋጣሚ። ከዛ ቁጭ ብለን በግ ይሁን ፍየል ወይ በግ ወይ ፍየል ብቻ ታርዶ ነበረ። ከዛ እዛው campfire ተደረገ ምናምን፣ ጥብስ በላን፣ ቁጭ አልን። ቢራ እኔ አልጠጣሁም፣ እነሱ ጠጡ። Brother፣ የ brother ጓደኞች ምናምን ጠጡ። ከዛ በቃ like ያንን time በዛ መልኩ ጨረስን ማለት ነው። ከዛ ሁለተኛ ቀን በድሬ። ስለዚህ ድሬ እንግዲህ ድሬ ስትሄዱ ሁሌም ከጭንቅላታችሁ የማይጠፋው ነገር ፉል፣ ያ በትልቁ ምድጃ ላይ ትናንሽ ፉሎች የሚሰሩበት ቦታ አሽዋ ይባላል። So እዛ ሄድን ማለት ነው። እና እዛ ስንሄድ አላቅም፣ የእውነት ዋጋው ይሁን አይሁን አላቅም ይመስለኛል። ያው በቃ የሚሰሩበት time ያቺ time ነች መሰለኝ፣ ዋጋ ትንሽ ጨምሮ ነበረ ከበፊቱ አንጻር ሰውን ስንጠይቅ። ግን ይሁን ማለት ደስ ይላል። ቆንጆ ጊዜ ነው ያሳለፍነው። ቆንጆ በቃ time ነው። ምንም የሚቆጭ ነገር የለም ምናምን። ስለዚህ ፉላችንን በላን። እቃ ትንሽ የምናያቸው እቃዎች ነበሩ፣ እነሱን ገዛን። እዛ ያው የታወቀ ነው፣ እቃ በጣም ቅናሽ ነው። ገበያ አለ፣ ጫማ አለ፣ ልብስ፣ የፈለጋችሁት ነገር አለ። እና ደግሞ ድሬ ደግሞ እኔ በጣም የምወደው፣ እናቴ በጣም የምትወደው እጣን እዛ ይሸጣል እና ቀጥታ እጣን ነው የገዛሁት። ከዛ እጣናችንን ገዛን፣ ለፊቴ ቀሲል፣ እርድ ምናምን ነገር ገዛን እና ድጋሚ ወደ ቤት ሄድን ማለት ነው። ፊቴ የእውነት ሙቀቱ በቃ እንደዚህ እንደምነግራችሁ አረ በጣም ነው የሚሞቀው እና ፊቴ ምንም ነገር አልለመደም። Like ይሄ sunscreen ራሱ እረስቸው ነበር የሄድኩት ሳልይዝ እና የምቀባትን ክሬም ብቻ ነበር ይዤ የሄድኩት እና ፊቴን ታጥቤ በቃ እሱን ብቻ ነበረ የምቀባው እና ቀሲል እና እርዱን ቀላቅዬ ተቀባሁኝ ማለት ነው። ትንሽ እንኳን ካስታገሰልኝ በቃ ድቡ ድቡ ይላል ፊቴ፣ ይታወቀኛል ሙቀቱ ማለት ነው። ከዛ በኋላ ቀሲሌን ምናምን ነገር ተቀባሁኝ። ከዛ ያንን time በዛ መልክ ጨረስን ማለት ነው። በጣም በጣም ደግሞ የተረዳሁት ነገር ማለት ነው ከድሬ ይሄ እንጀራ፣ ምስር፣ ሽሮ ምናምን እንደ ልብ አይገኝም። በቃ እዛ የለመዱት ይሄ ጣፋጭ ነገር ሩዝ፣ ስጋ፣ ንፍሮ ደግሞ የሚባል ምግብ አለ። እሱንም በልተናል እራት ማለት ነው። ንፍሮ በላን ምናምን ምናምን፣ ያገኘነውን ነገር በልተን ዋልን፣ ተዝናንተን ምናምን። እና ደግሞ ይሄ መኪና እንደ ልብ አይገኝም። እንትን ነው ያለው፣ ባጃጅ ነው ያለው። ቦታ ቦታ ለመዘዋወር ባጃጅ ነው፣ obviously በባጃጅ ነው የምትጠቀሙት። እና ሙሸበካችንን ገዝተን መብላት ጀመርን። ሙሸበካ በጣም ነው የምወደው። ከዛ ሙሸበካችንን ምናምን ነገር ገዝተን መብላት ጀመርን። ብቻ በጣም በጣም አዝናኝና በጣም አሪፍ time ነበረ ድሬዳዋ የነበረን። ከዛም አንድ ቀን እዛ አደርን። ከዛ ለምን ይውላችሁ አሁን በቃ my brain is go። ሀረር፣ ወደ ሀረር ለመሄድ ተነሳን ማለት ነው። ከዛ በኋላ መንገድ እየሄድን አንዱ ጓደኛችን ታመመ እና ሀረር ለማደር ሀሳብ አልነበረንም። ግን ያው አንደኛው ጓደኛችን ስለታመመ ከዚህ በኋላ ድጋሚ መመለስ በጣም ይከብዳል ብለን ከድሬዳዋ ወደ ሀረር የ2 ሰዓት፣ የአንድ ተኩል ወይ የ1 ሰዓት መንገድ ነው፣ ግን almost 2 ሰዓት በሉት። ከዛ አሞት ስለነበር ያው መመለስ አልቻለም። እዛው በቃ አደርን ምናምን ነገር እና ያደርንበት ቤት oh my God guys፣ እንዴት እንደሚያምር እና የሆነ ለየት ያለ ቤት ነው። ምንድን ነው የሚሸጥ ነገር ነው እዚህ ትሸጣላችሁ እቃ ምናምን ጌጣጌጥ ምናምን ነገር እያልኩኝ ነበር እና በጣም ነው የሚያምረው። ይሄ እንትን ነው፣ አልጋ ሳይሆን ሲሚንቶ ሊሾ ነው። Then እሱ ላይ ምንጣፍ ይነጠፋል። ስራ ትራስ ምናምን ነገር አለ ማለት ነው። በቃ ከዛ ቁጭ ብላችሁ መጫወት ነው በቃ እንደፈለጋችሁ ማለት ነው። ገረን ከሆነ ያስጎበኘን ሰው ሀረር ላይ ብዙ አትቸገሩም ምግብ ማለት ነው። ይሄ እንጀራ ምናምን ምናምን፣ ግን መንገድ አለ፣ ያው ወደ አስፋልት ምናምን መውጣት አለባችሁ። እኛ ጀጎል ውስጥ ነበር ያረፍነው የነበረው ማለት ነው። እና እንጀራ ምናምን ነገር ለመብላት ትንሽ መውጣት አለባችሁ። ከዛ እዛ ሄደን ፓስታ ምናምን ምናምን ነገር፣ እንጀራ ፍርፍር ምናምን ነገር በላን። በቃ ብቻ ሀረርም በጣም ደስ የሚል ቦታ ነበረ። ጀጎል ውስጡን በደንብ በደንብ ጎበኘን እና ያስጎበኘን ሰው እራሱ እንዴት ደስ እንደሚል እውነት የዛ ከተማ ነዋሪ ነው። እና እንደነገረኝ ከሆነ እድሜው 17 ነው እና እናቱን ለማገዝ ነው በቃ እንደዚህ ሰዎች የማያውቁ ሰዎች ሲመጡ ምናምን ነገር ያስጎበኛል ምናምን ምናምን ነገር። እና ህጋዊ እንዳልሆነ የታወቀ ነው። ግን ደግሞ እሱ like እንደ አስጎብኚ ሳይሆን እኛ ቦታውን እኛ አስጎብኚም አልፈለግንም ነበረ፣ ግን ቦታውን ስለማናቅ እያሳየን ነበረ። እዚህ ጋር እንደዚህ እንደዚህ እንደዚህ። እና ያው ሀረር ተኪዱ ደግሞ ጅብ ሳታበሉ አትንቀሳቀሱ። ስለዚህ ጅብ ለማብላት አስበን ጠየቅነው። ጅብ እናብላ ምናምን ነገር ስንለው አረ በዚህ time ማ አይወጡላችሁም ጅቦቹ በጣም ጠግበዋል ተባልን ማለት ነው። ምክንያቱም ብዙ እዛ የሚያዩ ሰዎች አሉና ያበሏቸዋል ምናምን፣ ስለዚህ አይወጡላችሁም ተባልን እና ጅብ ሳናበላ ተመለስን ማለት ነው። ከዛ በቃ ያንን ነው። እና የሀረር ባህላዊ ምግብ ወይም ደግሞ ምግባቸው አብሽ ነው። አብሽ እኔ እንዴት እንደሚበላ ሳስበው ጭንቅላቴ ራሱ ሊቀበለው አልቻለም፣ እውነት ለመናገር። ግን እነሱ በጣም favorite food ኣቸው ነው። በደንብ ይበሉታል ምናምን ምናምን። እና እንዴት እንደሚሰራ ጠየቅኩት። ሽንኩርት ይደረግበታል ምናምን ቃሪያ ምናምን ነገር አለኝ። ግን ሳልቀምሰው እንዳጋጣሚ ተመለስኩኝ። ቀጣይ ስመጣ ግን የሀረር ሰዎች ካላችሁ ቀጣይ ስመጣ እቀምሰዋለሁ በደንብ። እና comment ም ላይ ደግሞ የምታውቁ ሰዎች ካላችሁ አሰራሩን ምናምን comment ላይ ጻፉልኝ። መሞከር ካለብኝ እሞክረዋለሁ በደስታ። ከዛ ሌላ ሀረር ላይ ምን አደረግን? በቃ ሀረር የነበረን time ብቻ ለአንድ ቀን ብቻ ለአንድ ምሽት ነው እዛ ያደርነው። ከዛ በኋላ ቀን ነበረ ተነስተን ትንሽ ጎበኘት ጎበኘት አድርገን ድጋሚ ወደ ድሬዳዋ ተመለስን ማለት ነው። ከዛ ድሬዳዋ ስራ brother እና የ brother ጓደኛ አንገብጋቢ ስራ መጣባቸው። እናትና አባቴም ደግሞ በጣም አስጨንቁን፣ ካልመጣችሁ እዚች ቤት አትገቧት ተባልን ማለት ነው። በቃ መኪና እንደምንም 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 ፈልገን መኪና አገኘን። ከዛ ማክሰኞ ተነሳን ማለት ነው። ከማክሰኞ ማታ ማለት ነው። ከዛ ማክሰኞ ማታ ተነሳን። መንገዱ በጣም በጣም የሚያስፈራ መንገድ ነው። ይሄ በጣም risk ያለው መንገድ ነው። ሹፌሩ በጣም ጎበዝ ካልሆነ ወይ ደግሞ የሚጠነቀቅ ካልሆነ እውነት ለመናገር በጣም አደጋ የሚደርስበት ቦታ ነው። እና በዚሁም አጋጣሚ እዛ አካባቢ ላይ የምትነዱ ሰዎች ካላችሁ እባካችሁ እራሳችሁን ጠብቁ። የያዛችሁት ህዝብ ነው፣ ሰው ነው የያዛችሁት። እና please ለእናንተም ብቻ ሳይሆን ለኛ ያ በጣም እየፈራን ነበር እየተጓዝን የነበረው። ገብርኤል ገብርኤል አንተን ብለን መተን ምናምን ነገር እያለን ነበረ። ከዛ ግን እግዚአብሔር የሚሳነው ነገር የለም እና ምንም ነገር ሳያጋጥመን ወደ አዲስ አበባ ደረስን። Yes፣ የምሽት ጉዞ ማለት ነው። የምሽት ጉዞ ካልሆነ መኪና አታገኙም በተአምር። ከዛ በኋላ በቃ ያ እንደዛ አሳለፍን ማለት ነው። እና ይህንን ልብስ የለበስኩት ለዛ ነው። አንዷ ልብስ ይዤ ሄድኩት ሺቲ ይቺም ብቻ ነበረ እና ለፀሐዩ ገላግሌ ነበረ ለሙቀቱ ምናምን ምናምን። ብቻ guys ይህንን ይመስል ነበረ እና የሄድኩት ድሬዳዋና ሀረር ነው። So በጣም በጣም የወደድኩት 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 ከተማ፣ oh my God፣ እውነት ለማካበድ አይደለም ይመስለኛል። ለመጀመሪያ ስለሆነም አይደለም። በቃ ይሄ ድሬ የፍቅር ከተማ፣ I love you። ሁላችሁንም በጣም ነው የምወዳችሁ ብቻ። እና እስካሁን ስላያችሁኝ በጣም ነው የማመሰግነው። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እና ከዚህ በኋላ እንደነዚህ አይነት ቪዲዮዎች ከኔ የምትፈልጉ ከሆነ comment ላይ የእውነት የእውነት አስተያየታችሁን comment ላይ አስቀምጡልኝ። መስራት ካለብኝ እንግዲህ እናቴንም አባቴንም ይዤ ቢሆንም እሄዳለሁ እንዲፈቅዱልኝ ማለት ነው። እና በቃ እስካሁን ለነበረን ጊዜ በጣም ደስ ብሎኛል። So በጣም ነው የምወዳችሁ። Bye።